ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የትምህርት እድል አማካሪ ድርጅቶችን የሚሰጡትን አገልግሎት ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾች፣ አሁን የምንገኘው ቦሌ መድኃኒዓለም አካባቢ ራክሲን ፕላዛ ስድስተኛ ፎቅ ጌትዌይ Educational Consultancy ነው። ይህንንም ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የትምህርት እድል አማራጭ አይነቶች ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እስቲ ራሳችሁን ለተመልካች አስተዋውቂልኝ።
እሺ፣ ጌትዌይ Educational Consultancy እንባላለን። ወደ ውጭ ሄደው መማር ለሚፈልጉ ተማሪዎች የትምህርት እድል ነው የምናመቻቸው ማለት ነው።
Okay። ምን ምን አይነት አገልግሎቶች እናንተ ጋር ማግኘት ይቻላል? የትምህርት እድል ማመቻቸት ብቻ ነው ወይስ ሌሎች ተያያዥ አገልግሎቶችን ትሰጣላችሁ?
ያው ተማሪዎች ወደ ውጭ ሄደው መማር ሲፈልጉ ማሟላት የሚጠበቅባቸው document ኦች ይኖራሉ። ከ document ጀምሮ exam የሚወስዱት ይኖራሉ። እነዛን አጠቃለን ከዛ document ኣቸውን organize አድርገን፣ apply አድርገን፣ acceptance፣ visa guidance፣ መጨረሻ ላይ ደግሞ እዛ ከሄዱ በኋላ የተለያዩ process ኦች ይኖራሉ። እነሱን ነው የምናመቻቸው ማለት ነው።
መልካም። በዘርፉ ላይ ለምን ያህል ዓመት ሰርታችኋል?
አሁን 1 ዓመት ከ6 ወር አካባቢ ሊሆነ ነው ይህ ድርጅት ከተከፈተ ማለት ነው።
መልካም። ብዙ ጊዜ ደንበኞቻችሁ እነማን ናቸው? ከ10 የጨረሱ፣ ከ12 የጨረሱ ወይስ ኮሌጅ ያጠናቀቁ ምን አይነት ሰዎች ናቸው ብዙ ጊዜ እናንተ ጋር የሚመጡት? ሰራተኞችም እንደዚሁ እውቀታቸውን ለማሻሻል ይመጣሉ ወይ?
አብዛኛው የምንሰራው ለተማሪዎች ብቻ ነው። Focus አድርገን አሁን ላይ እየሰራን ያለ ነው ለ high school ተማሪዎች ናቸው። ልክ 10፣ 12 እንደጨረሱ undergraduate join ለማድረግ ማለት ነው። ልክ 12 እንደጨረሱም ሊሆን ይችላል፣ 12ኛ ክፍልም ሆነ ሊሆን ይችላል። Process ኣቸውን ይጀምራሉ። ልክ 12 እንደጨረሱ እዛ ሄደው ለ bachelor join የሚያደርጉ ይሆናል ማለት ነው። ዲግሪ ላላቸው ደግሞ ተማሪዎች የ master ፕሮግራሞች አሉን። እነሱንም አንድ ላይ እንሰራለን ማለት ነው።
አብዛኛው ሰው የሚመርጠው ምን አይነት የ scholarship አማራጭን ነው?
Affordable የሆነ ነው የሚመርጠው። Affordable የምንላቸው ሀገራቶች አሉ። Expensive ም የሆኑ አሉ በዛውም መጠን። ወደ Europe አካባቢ ሲሆን አብዛኛው ሀገራቶች affordable ናቸው። ወደ US፣ ካናዳ፣ አውስትራሊያ፣ ሌሎች ሀገሮች ደግሞ ስንሄድ ትንሽ ክፍያቸው ወደድ ይላል። ያው እንደ የተማሪዎቹ አቅም አይተን የምንወስን ይሆናል ማለት ነው።
አንድ ሰው ይህንን የትምህርት እድል process ለማድረግ ምን ምን ማሟላት ይጠበቅበታል?
ተማሪዎች ያው ከትምህርት ቤታቸው የሚያመጡት document ኦች ይኖራሉ። ትራንስክሪፕት፣ recommendation letter ኦች፣ ማትሪክ result ሊሆን ይችላል እና ደግሞ መውሰድ የሚጠበቅባቸው international exam ኦች ይኖራሉ። ፓስፖርት፣ እንደዚህ አይነት document ኦች ነው የሚያሟሉት። ያው እነኚህ ከተሟሉ በኋላ ነው ወደ process ኡ የምንሄደው ማለት ነው። ያው ከዛ በፊት እኛ ጋር ሲመጡ መጀመሪያ እነኚህን information ኦችን ይወስዳሉ። ማሟላት ያለባቸውን ነገሮች information ወስደው ከሄዱ በኋላ እነዛን አሟልተው መጥተው ነው እኛ ጋር process የሚጀምሩት ማለት ነው። ለ exam ኦቹ ደግሞ የምናዘጋጃቸው የምንሰጣቸው material ኦች አሉ። የተለያዩ
ራሳቸውንም ለማዘጋጀት
ለፈተናዎቹ ይዘጋጃሉ። እነሱን ከወሰዱ በኋላ document ኣቸው ከተሟላ በኋላ ወደ process ኣቸው እንሄዳለን ማለት ነው።
መልካም። እናንተ ጋር የሚገኙትን የትምህርት እድል አማራጮች እና ዋጋቸውን እስቲ ለተመልካች፣ ያው በጣም ብዙ ይመስለኛል የሚኖሩት፣ ግን የተወሰኑትን ለተመልካች አብራሪልኝ።
አሁን ላይ እየሰራን ያለነው US፣ ካናዳ፣ ፖላንድ፣ ቱርክ፣ South Korea፣ አውስትራሊያ፣ ጀርመን፣ ስፔን እነዚህ ሀገራቶች ላይ ነው። አብዛኛው ተማሪዎች የሚፈልጉት በፍላጎት ደረጃ ሲሆን US እና ካናዳ ላይ ነው።
ለምንድን ነው ብዙ ሰው እዛ የሚመርጥበት?
US እና ካናዳ ያው የትምህርት standard ኣቸው high ነው አንደኛ፣ ሁለተኛ ደግሞ ከተማሩ በኋላ የስራ እድሎችን ማግኘት የሚችሉባቸው ሁኔታዎች ስላሉ ያው መማሩን ብቻ ሳይሆን ከዛ በኋላ ያለውንም future ኣቸውንም ስለሚያስቡ እነሱን ይመርጣሉ አብዛኛውን ተማሪዎች ማለት ነው።
እስቲ ያሉትን እድሎች እና እዛ የሚገኙትን የትምህርት አማራጮች እና ዋጋቸውን ንገሪኝ።
የ US እና ካናዳ almost ተመሳሳይ ነው expense ኣቸው። ከዚህ ሲሄዱ ያው ቢያንስ የተወሰነ ሴሚስተር ከፍለው መሄድ ይኖርባቸዋል። እነሱን ከፍለው ከሄዱ በኋላ፣ እዛ ከሄዱ በኋላ የተለያዩ የስራ እድሎች አሉ። ተማሪዎች ዝም ብሎ አይደለም የሚማሩት፣ እየሰሩ ነው የሚማሩት። ስለዚህ እነኝን የስራ እድሎች ራሳቸው ናቸው ከሄዱ በኋላ የሚያመቻቹት፣ ዩኒቨርሲቲዎቻቸውም ያመቻቹላቸዋል ማለት ነው። ልክ ሲሄዱ ያው አብዛኛው ጊዜ ወደ 20 ሺህ ዶላር አካባቢ ነው በአመት የሚመጣው የትምህርት ቤት ክፍያቸው፣ የምግብ፣ የ dorm፣ ኢንሹራንስ፣ ሙሉ cost of attendance ኣቸው ማለት ነው፣ tuition fee ን ጨምሮ ማለት ነው።
20,000 ዶላር ስንት ማለት ነው?
ወደ 1 ሚሊዮን አካባቢ ነው የሚሆነው። ግን ያው በእኛ ሲሆን ውድ ነው። እዛ ግን ከሄዱ በኋላ የሚሰሩት ገንዘብ ጥሩ ስለሆነ የተወሰነ ጊዜ ቤተሰብ cover ያደርግላቸዋል ወይ የሚወስዱት ብድር ይኖራል ለ US ከሆነ፣ በዛ መልኩ cover ያደርጋሉ። ከዛ በኋላ ያለውን ራሳቸው ናቸው ተማሪዎች እየሰሩ cover የሚያደርጉት ማለት ነው። ወደ Europe ም ስንሄድ
የመጀመሪያ የነገርሽኝ፣ ይቅርታ፣ የስንት ጊዜ የትምህርት እንትን ነው ያነገርሽኝ ዋጋ?
የአንድ አመት።
የአንድ አመት ትምህርት ነው።
አመት የምግብ፣ የ dorm፣ ኢንሹራንስ፣ tuition fee፣ ሌሎች cost ኦቻቸውን ጨምሮ ማለት ነው።
ዋጋው የአንድ አመት ነው የነገርሽኝ።
የአንድ አመት።
ትምህርቱ የሚያልቀው በስንት ጊዜ ነው?
እንደየ major ኣቸው ይለያያል። 4 አመት፣ 5 አመት።
በዚህ ጊዜ ውስጥ ያልቃል። እሺ፣ ወደ ቀጣዮቹ ሀገራት።
ቀጣይ ወደ Europe ስንሄድ ደግሞ tuition fee፣ ሌሎቹ ወጪያቸው ያው እስከ 3500 እስከ 6000 ዩሮ ድረስ አለ። Minimum እስከ 2500 ዩሮ ድረስም አለ በአመት። ያው እነኚህ ናቸው affordable የሚባሉት።
ስንት ነው በእኛ ሀገር ዋጋው የሚሆኑት?
ወደ 200 ሺህ አካባቢ።
በአመት?
የሴሚስተር፣ የአመት እንደየሀገሩ ይለያያል።
ይለያያል።
እነኚህ ናቸው ክፍያቸው። ከሄዱ በኋላ ያው ስራ ይሰራሉ። ስራ የሚፈቅዱ ሀገሮች አሉ፣ የማይፈቅዱ አሉ። ያው አብዛኛው ጊዜ ተማሪዎች የሚመርጡት ሄደው እየሰሩ ለመማር ስለሆነ መስራት የሚችሉባቸውን ሀገራቶች ነው ማለት ነው ስለዚህ ያው እነኝን information ኦች provide ካደረግን በኋላ ለተማሪዎቹ አቅማቸውን አይተው ውጤታቸውን አይተው የሚመርጡ ይሆናል ማለት ነው።
የሚመርጡት። ውጤታቸውስ ቢያንስ ከስንት በላይ ማምጣት ይጠበቅባቸዋል እነዚህን የትምህርት እድሎች ለማግኘት?
ዋነኛ ውጤት የትራንስክሪፕት ውጤት ነው። ከ9 እስከ 12 ያለው ነው ለ undergraduate ሲሆን የሚታየው። አብዛኛው ጊዜ እንደ የዩኒቨርሲቲ ይለያያል። በየውጤቱ የሚቀበሉ ዩኒቨርሲቲዎች አሉ። ዝቅተኛ ውጤት ላላቸው የሚቀበሉ ዩኒቨርሲቲዎች አሉ። ከፍተኛ ውጤት ላላቸውም ጥሩ የሆኑ ዩኒቨርሲቲዎች አሉ ማለት ነው። ስለዚህ ያው ጥሩ የሚባለው average ከ85 ከ90 በላይ ሲሆን ነው። ከዛም በታች ከሆነ ያው በየአቅማቸው የሚቀበሏቸው ዩኒቨርሲቲዎች ይኖራሉ። እነዛ ላይ ያው ስታንዳርዳቸውን የጠበቁ ዩኒቨርሲቲዎች ማለት ነው። በውጤታቸው መሰረት ያው apply የሚደረግላቸው ይሆናል ማለት ነው።
አሁን የነገርሽኝ የ US እና የካናዳ።
የካናዳ የሁሉም ነው።
የሁሉም ሀገራት ዋጋ ነው።
ዋጋው ያው የ Europe ለይቼ እነግርሻለሁ፣ የ US እና የካናዳን ማለት ነው።
ሌሎች ሀገራት አሉ እናንተ የምትልኩበት?
Europe ውስጥ ያው ጀርመን፣ ፖላንድ፣ ስፔን ነው አሁን ያለን። እንዳልኩሽ ደግሞ US እና ካናዳ ነው አብዛኛው ተማሪ የሚፈልገው። ስለዚህ ያው እነኚህ ናቸው።
የአፍሪካ ሀገራት ውስጥ ወይም ደግሞ ሌላ ሀገራት?
ሌላ ሀገራት ለጊዜው የለንም፣ እነኚህ ብቻ ናቸው።
መልካም። የብዙ ሰው እሳቤ scholarship ሲባል ያው ነፃ የትምህርት እድል ነው ብለው ስለሚያስቡ እዛ ሄደው ምንም cost አያደርገንም፣ ምንም አይነት ክፍያ አይኖረውም ብለው ነው የሚያስቡት። ግን እስቲ እዛ ሲሄዱ የእውነት የሚጠብቃቸው ተማሪዎቹ ምንድን ነው?
ነፃ የትምህርት እድል የሚያገኙ ተማሪዎች አሉ። እንዳልኩሽ በውጤት መሰረት ነው scholarship ኦች የሚሰጡት። Full scholarship የሚያገኙ አሉ፣ partial የሚያገኙ አሉ። እንደየውጤታቸው ነው እሱ የሚለያየው ማለት ነው። ከዚህ ሲሄዱ መጀመሪያ ግን ያው ባላቸው ውጤት መሰረት apply ይደረግላቸዋል። እዛም ከሄዱ በኋላ ያንን እድል ማግኘት ይችላሉ። ሄደው በሚያመጡት GPA ያቸው ጥሩ ከሆነ ዩኒቨርሲቲዎች ያው ጥሩ ውጤት ያላቸውን ተማሪዎች ይቀበላሉ። Financial aid ኦች አሉ። Merit based፣ need based ተብሎ የተከፋፈሉ scholarship ኦች አሉ። የተለያዩ እድሎች አሉ። ያው ከዚህ ሲሄዱ ቀጥታ የሚጠበቅባቸውን ክፍያ 4 ዓመቱን ሙሉ ወይ 5 ዓመቱን ሙሉ ይከፍላሉ ማለት አይደለም። Cost ኣቸውን minimize የሚያደርጉበት የተለያዩ መንገዶች ስላሉ ያው እነሱን ከኛ ጋር ተማክረው ማመቻቸት ይችላሉ ማለት ነው።
ተማክረው ማመቻቸት ይችላሉ። መልካም። እንግዲህ እናንተን ቢፈልጉ፣ መጥተው እናንተ ጋር አገልግሎቱን ማግኘት ቢፈልጉ አድራሻችሁን አስቀምጡ።
አድራሻችን ቦሌ መድኃኒዓለም ራክሲን ፕላዛ ስድስተኛ ፎቅ ላይ ነው። 605 ማለት ነው። ቢሮ ቁጥር 605።
እኛም መጥተው እንዲጎበኟችሁ፣ ከእናንተ በመረጡት ትምህርት ቤት የመረጡት ትምህርት ተምረው የሚፈልጉበት ደረጃ እንዲደርሱ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እናመሰግናለን። መልካም ቀን ለእናንተ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው ከጎላጎል ወደ ቦሌ መድኃኒዓለም በሚወስደው መንገድ ላይ አውራሪስ ሆቴል አጠገብ ተሻብ ህንፃ ሶስተኛ ፎቅ የአንድ የትምህርት እድል አማካሪ ድርጅት ውስጥ ነው። ይህንንም ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የትምህርት እድል አማራጮች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ?
ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እስቲ ራሳችሁን ለተመልካች አስተዋውቁ።
እኛ የአንድ ቪዛ consultancy እንባላለን። ድርጅታችን በ consultancy ላይ የተመሰረተ ነው። የሚያማክረውም ዘርፍ ደግሞ ቪዛ processing ላይ ነው። በትምህርት process ለማድረግ ለሚፈልጉ education ላይ እና በስራ process ማድረግ ለሚፈልጉ ሰዎች የቪዛ process ላይ ኤምባሲ ያሉትን process ኦች፣ ጉዳዮች የማማከር አገልግሎት እንሰጣለን።
በዘርፉ ለምን ያህል ዓመት ሰርታችኋል?
እንግዲህ በዘርፉ የሰራንበት ዓመት አሁን 4 ዓመት ሆኖናል። የአንድ ቪዛ consultancy ነው፣ ግን በመሀል ላይ የ brand ለውጥ አምጥተናል። መጀመሪያ ስንጀምር አሁን consultancy ነበረ የምንሰራበት የነበረው። በኋላ ግን ወደ ያንድ consultancy ተቀየረ። ወደ ያንድ consultancy ከተቀየረ አሁን አመት ሊሞላው ነው።
ብዙ ጊዜ ደንበኞቻችሁ እነማን ናቸው?
አሁን ብዙ ጊዜ ደንበኞቻችን አሁን በእርግጥ አሁን ባለው ሁኔታ ሁሉም ሰው ደንበኛችን እየሆነ ነው። ማለት ሁሉም ሰው በሀገሪቱ ሁኔታ ላይ የ process የማድረግ ፍላጎት ከሀገሪቱ ካለው የፖለቲካና የኢኮኖሚ ሁኔታ የተነሳ ብዙ ሰው መውጣት ይፈልጋል።
ደንበኞች የትኛውን አይነት የ scholarship አማራጭ ይመርጣሉ ብዙ ጊዜ?
ደንበኞቻችን የሚመርጡት የ scholarship አማራጭ full scholarship ን ብዙ ጊዜ አይመርጡም። Full scholarship ለምንድን ነው? አንድ ሰው full scholarship ለማለት IELTS ፈተና ይፈልጋል። ስለዚህ ሌሎች requirement ኦችም አሉት። Compete አድርገሽ ነው የምታገኙ። ስለዚህ እሱን አይፈልጉትም። ምንድን ነው የሚፈልጉት? መውጣቱን ነው የሚፈልጉት በዋነኝነት። እና ስለዚህ ምንድነው half scholarship ወይም ደግሞ tuition fee ክፍያ ያለው ይመርጣሉ። ምክንያቱም እሱ በቀላሉ requirement ኦቹም ትንሽ ናቸው። IELTS የሚጠይቁ ትምህርት ቤቶች አሉ፣ የማይጠይቁ ትምህርት ቤቶች አሉ። Tuition fee በሚኖርበት ወይም half በሚሆንበት ጊዜ ማለት ነው። Full በሚሆንበት ጊዜ ግን ሁሉም ይጠይቃሉ። ስለዚህ የማይጠይቁ ትምህርት ቤቶች ጋር ከዛ ደግሞ የ acceptance የመደረግ እንትናቸው ብዙ ጊዜ ከክፍያ ጋር መክፈል ከመቻላቸው ጋር ለትምህርት ቤቱ ክፍያውን ከፍላለሁ ከማለታቸው ጋር የተያያዘ ስለሆነ acceptance rate ኡ ከፍተኛ ነው። ኤምባሲም ጋር process ሲደረግ requirement የሚያስፈልጋቸውን ነገር ማሟላት ስለሚችሉ እሱኛውን እንደ ተመራጭ ያደርጉታል ማለት ነው፣ ቀላል ስለሆነ።
እስከ ዛሬ ከደንበኞች ያገኛችሁት ምላሽ ምን ይመስላል? እናንተስ አገልግሎታችሁ ላይ እዚህ ያለውን process ጨርሳችሁ ወደዛ ከሄዱ በኋላ ያለውን ክትትል፣ የደረሱበትን check የማድረግ እንደዚሁም ሌሎች እገዛ ካሉ የማገዝ ልምድ አላችሁ ወይ? ወይም ደግሞ የእናንተ ስራ ላይ የሚካተት ነገር ነው ወይ? እስከ ዛሬ የላካችኋቸው ሰዎች ምን አይነት ምላሽ አግኝታችኋል የሚለውን አያይዘን።
የእኛ አብዛኞቹ ኃላፊነቶችን ቪዛ እስከሚገኝና ከዚህ እስከሚወጡ ነው። በተለይ በትምህርት በሚሆንበት ሰዓት እስከ ቪዛ ድረስ ያለውን ነው። ከዛ በኋላ ያለውን responsibility ለእነሱ ነው የምንተው። ይሄ ማለት ግን ምንም አይነት እርዳታ እናደርግም ማለት አይደለም። ለምሳሌ ሰው እናገናኛቸው እንችላለን። እንደ ስራው ሳይሆን ከስራው እንደ ትብብርም ሊሆን ይችላል። Information ልንሰጣቸው እንችላለን።
እናንተ ጋር የሚገኙትን የ scholarship አማራጮች ምን ምን አይነት እንደሆኑ እና እናንተ ጋር scholarship መጥቶ የትምህርቱን process ለመጀመር ምን ምን document ማሟላት እንዳለባቸው አያይዘን።
እሺ፣ እኛ ጋር ያሉት የ scholarship አይነቶች full scholarship አለ እና half scholarship አለ። ሌላ ደግሞ tuition fee ክፍያ ያላቸው በክፍያ የሚሄዱ እንትኖች አሉ። ማለት ተከፍሎ ትምህርት ቤቱ ላይ ምንም scholar አይደለም። International student as international student ብቻ ለመሄድ ማለት ነው። Scholarship ያልሆነ ማለት ነፃ የትምህርት እድል ያልሆነ ግን ለመማር ወደ ውጭ ሀገር international student የሚካሄዱት ናቸው ያሉት ማለት ነው። Full scholarship ልጀምርና full scholarship አንድ ሰው ለእንትን ለማለት ዲግሪ ሊኖረው ይገባል፣ or ዲፕሎማ ሊኖረው ይገባል። አሊያም ደግሞ በ12ኛ class ኡ መሞከር ይችላል። ለዲግሪ ከሆነ፣ undergraduate ከሆነ ብዙ ጊዜ ወይ skill based ናቸው አሊያም ደግሞ ወይ እርዳታ ናቸው የሚሆኑት full scholarship ኦች። የእርዳታውን እኛ እየሰራን አይደለም። ማለት ይሄ financially poor ለሆኑ ሰዎች የሚሰጡ scholarship ኦች አሉ። እሱን እየሰራን አይደለም። በውጤት ወይም result ተኮር የሆኑትን ነው እየሰራን ያለ ነው።
ስለዚህ ምንድን ነው ጥሩ ውጤት ማምጣት መቻል አለባቸው። አንድ ሰው full scholarship ለማግኘት ጥሩ ውጤት ሊኖረው education background ኡ ጥሩ ሊሆን ይገባል። ጥሩ ከሆነ በኋላ ደግሞ IELTS ፈተና ጥሩ ውጤት ሊኖረው ይችላል። ብዙዎቹ የሚጠይቁት ከ6.5 በላይ ይጠይቃሉ። IELTS ፈተና ተፈትነው ወይ ደግሞ SAT SAT ፈተና ተፈትነው TOEFL የሚባሉ international ፈተናዎችን መውሰድ እና ጥሩ ውጤት ማስመዝገብ አለባቸው። እነዚህን ካሟሉ በኋላ full scholarship ኡን apply እናደርጋለን ማለት ነው። ለ tuition fee ው ግን normally passing grade በቂ ነው ማለት 12ኛ class ያለፈ ወይም ደግሞ ዲግሪ ያለው ማንኛውም ውጤት ሊሆን ይችላል ማለት ነው። ለ full scholarship ከሆነ ግን minimum ከ3.2 በታች ብዙ ተስፋ የለውም።
ደግሞ ስለ ክፍያቸው እናወራና እስካሁን ሶስት አይነት አማራጭ ነግረኸኛል። የሶስቱን ክፍያ ከስንት እስከ ስንት ድረስ ይሆናል? እንደዚሁም ደግሞ እናንተ ጋር ይህንን process እንዲያደርጉ ለእናንተ የሚጠበቅባቸው ክፍያ ምን ያህል ነው? ለሶስቱም አይነት የትምህርት እድል እና እንደዚሁም ደግሞ እዛ ከሄዱ በኋላ በትምህርት ቤቱ በአመት ምን ያህል ክፍያ ነው የሚጠብቃቸው? ለሶስቱም አይነት የትምህርት አማራጭ አያይዘህ የሶስቱንም የክፍያ መጠን ንገረኝ።
እሺ፣ አሁን እኛ የምንሰራው የሶስቱም አይነት full scholarship ከሆነ እዛ ምንም አይነት ወጪ አይጠበቅባቸውም። ትምህርት ቤቱ ነው fully funded የሚያደርጋቸው። Half scholar ከሆነ በግማሽ ይጠበቅባቸዋል ማለት ነው። እንደ ትምህርት ቤቶቹ ይለያያሉ። አሁን እኛ አጠቃላይ ለምሳሌ ብዙ ጊዜ process የምናደርገው ወደ ካናዳ ነው። ወደ አውሮፓም አለ። ግን ወደ ካናዳ በሚደረግበት ሰዓት ላይ በአመት እስከ 20 ሺህ ዶላር የሚቀበሉ ትምህርት ቤቶች አሉ። እስከ 10 ሺህ ዶላር የሚጠይቁ ትምህርት ቤቶች አሉ።
በኢትዮጵያ ስንት ማለት ነው?
እንግዲህ በባንክ ሂሳብ ካሰላነው በ41 ማባዛት ማለት ነው። ወደ 400 ሺህ፣ 500 ሺህ፣ ለምሳሌ 20 ሺህ ዶላር ከሆነ በ40 ካበዛነው እስከ 800 ሺህ ድረስ በአመት የሚከፈልባቸው ማለት ነው በኢትዮጵያ ብር። ይኸውም በባንክ ሂሳብ እንትን ካለ ይሄ ለትምህርት ክፍያ ብቻ ነው። ሌላ የ dormitory ወጪ አለ፣ የምግብ ወጪ አለ ምናምን ሲጀመር እስከ 1 ሚሊዮን ይደርሳል ማለት ነው በአመት ማለት ነው አንድ ሰው የሚያወጣው። ስለዚህ ግማሽ በሚሆንበት ሰዓት 500 ሺህ 400 ሺህ ነው ሂዶ ለትምህርት ቤቱ የሚከፍለው ማለት ነው። ያው ካናዳ እና አውሮፓ ሀገሮች አሉ። አውሮፓ ሀገሮች የ first semester ኡን ክፍያ እዚህ እንዲከፈል ቅድሚያ ይፈልጋሉ። የካናዳ ግን ምንድነው bank statement አሳይቶ ክፍያው ሳይከፈል የሚኬድበት way አለ። ሁሉም ትምህርት ቤቶች ባይሆኑም የተወሰኑ ትምህርት ቤቶች የትምህርት ቤት tuition fee የማይጠይቁ አሉ፣ application fee ብቻ የሚጠይቁ አሉ ማለት ነው። ስለዚህ አሁን process ኡ fee ው እኛ ምንድነው እስከነ ቪዛ ድረስ ያለው የትምህርት ቤቱን ሳይጨምር 150 ሺህ ብር ነው whole process ኡ የሚፈጨው ማለት ነው። ለእኛ ሳይሆን አጠቃላይ process ኡ cost የሚያደርገው። ከዚህ 150 ሺህ ብር ውስጥ 235 Canadian dollar ለምሳሌ ለካናዳ የ biometric and application fee ነው። ማለትም አንዳንዴ ወደ 9500 ብር ለኤምባሲው የሚከፈል ይሆናል ማለት ነው። ከ9500 ውጭ ደግሞ ለትምህርት ቤቶቹ የሚከፈሉ ወጪዎች አሉ። ለምሳሌ application fee አለ። በካናዳ ለምሳሌ 150 Canadian dollar average ለትምህርት ቤቶቹ apply ለማድረግ ብቻ፣ ተቀበሉትም ትምህርት ቤቶቹ አልተቀበሉትም ይከፈላል። አንዳንድ ትምህርት ቤቶች registration fee ወይም booking fee ያላቸው እስከ 500 ዶላር ይደርሳል። ይለያያሉ ከትምህርት ቤቶች ትምህርት ቤቶች። ስለዚህ አንድ ሰው ሲመጣ ባለው የተለያየ ትምህርት ቤት ጋር ነው የምናደርግለት። ሁለተኛ ነገር ደግሞ አንዳንድ ትምህርት ቤቶች ምንድን ነው IELTS ይፈልጋሉ። IELTS ደግሞ ብዙ ሰው ማሟላት አይፈልግም። በ half scholarship በሚመጣበት ሰዓት ወይ ደግሞ tuition fee በሚመጣበት ሰዓት IELTS ኡን ማሟላት ስለማይፈልግ ምንድን ነው ECL የሚባል አለ። English International Test ነው። British Embassy የሚሰጥ የቋንቋ ፈተና ነው። International English Test ነው IELTS ማለት ነው። ስለዚህ እሱን የቋንቋ ፈተና ማለት reading፣ listening፣ writing ነው የሚፈተኑት። ከ9 ነው የሚያዘው point ኡ። ስለዚህ እሱን ማምጣት አለባቸው። International score ከ6 ማምጣት በላይ አለባቸው። ግን ምንድነው በ half scholar በሚሄዱበት ሰዓት ወይም ደግሞ በ tuition fee በሚሄዱበት ሰዓት ግዴታ አይደለም እሱ። ስለዚህ ምንድነው የሚደረገው? ECL የሚባል ወጪ አለ። ECL ማለት ምንድነው? English as second language እንማራለን ብለው registered ማድረግ ይኖርባቸዋል። አንዳንዴ ደግሞ proficiency ማጻፍ ይኖርባቸዋል። በ proficiency የሚቀበሉ ዩኒቨርሲቲዎች አሉ፣ ካልሆነ ECL አለ። ስለዚህ ምንድነው አጠቃላይ the whole cost ኡ እኛ የምናስከፍለው ምንድነው ቅድሚያ cost ኡን እንዲከፍሉ ነው የምናደርገው። Then ቪዛ ከተመታ በኋላ የኛን የ profit ይከፍሉናል ማለት ነው። የኛን ወይም service fee ይከፍሉናል ማለት ነው። ስለዚህ አንድ ሰው cost ኡ ምን ያህል ነው በሚለው an average cost ነው የምናሰራው የሶስቱንም የ full scholarship ም half scholarship ም ሆነ እንትን 25 ሺህ ነው ቅድሚያ እኛ የምንሰራው። ወደ ኤምባሲ በሚገቡበት ሰዓት 235 Canadian dollar አለ ለኤምባሲ የሚከፈለው። በኢትዮጵያ ብር አይቀበልም ካናዳ ኤምባሲ ከሆነ። Lastly መጨረሻ ቪዛው ከተመታ በኋላ plane ticket ከተቆረጠ በኋላ 110 ሺህ ብር ይከፈላል ማለት ነው።
ያው እንደነገርከኝ ለሶስቱም አይነት አማራጮች እናንተ ጋር ያለው ክፍያ በ average 150 ሺህ ብር ነው process ኡን ለማድረግ cost የሚያደርጋቸው ማለት ነው። ይህን ክፍያ እንደነገርከኝ 25 ሺህ ብር ቅድመ ክፍያ ያደርጋሉ። ቀሪውን process ኡ ካለቀ በኋላ ነው ክፍያ
ኤምባሲ የሚከፈል ክፍያ አለ። 235 9500 ለኤምባሲ መሀል ላይ የምትከፈለች ከ150 ሺህ ውስጥ ማለት ነው።
ከዛ ባለፈ መጨረሻ ላይ process ኡ ሲያልቅ ነው ክፍያቸውን የሚጨርሱት። እንግዲህ ተመልካቾች መጥተው የእናንተን አገልግሎት ማግኘት ቢፈልጉ አድራሻችሁን አስቀምጡ።
እሺ፣ አድራሻችን 22 ከጎላጎል ወደ ቦሌ መድኃኒዓለም የሚወስደው መንገድ አውራሪስ ሆቴል አጠገብ ተሻብ ህንፃ ሶስተኛ ፎቅ ቢሮ ቁጥር 308 የአንድ Consultancy PLC ነው።
መጥተው እንግዲህ የመረጡትን የትምህርት እድል ከእናንተ እንዲያገኙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እኛም እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው ቦሌ መድኃኒዓለም አካባቢ ሰላም ሲቲ ሞል ዘጠነኛ ፎቅ ትሪደንት የትምህርት አማካሪዎች ነው። ይህንን ቤት በመካከለኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የ scholarship አማራጮች እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ሰላም፣ እንዴት ናችሁ?
ሰላም፣ እንኳን ወደ ትሪደንት የትምህርት አማካሪዎች መጡ።
እንኳን ደህና ቆያችሁን። እስቲ ራሳችሁን ለተመልካች አስተዋውቅልን።
እሺ፣ ትሪደንት የትምህርት አማካሪዎች እንባላለን። እኔም ስሜ ሚኪያስ ደበበ ይባላል። በዚህ ድርጅት ውስጥ በ general manager ነት ነው የማገለግለው። እንግዲህ ድርጅታችን ወደ ውጭ ሀገር ሄደው ትምህርታቸውን መከታተል ለሚፈልጉ ተማሪዎች የሙሉ process የመጨረስ እና የማማከር አገልግሎቶች እንሰጣለን።
ብዙ ጊዜ ደንበኞቻችሁ እነማን ናቸው?
ደንበኞቻችን በአብዛኛው high school የጨረሱና ትምህርታቸውን ወደ የመጀመሪያ ዲግሪ ትምህርታቸውን ወደ ውጭ ሀገር ሄደው መማር የሚፈልጉ ናቸው። ከዛም በተጨማሪ የመጀመሪያ ዲግሪያቸውን ከኢትዮጵያ ከፍተኛ ትምህርት ተቋማት የጨረሱ እና ማስተርሳቸውን በውጭ ሀገር ሄደው መከታተል የሚፈልጉ ናቸው።
በዘርፉስ ለምን ያህል ጊዜ ሰርታችኋል?
በዘርፉ እንግዲህ ድርጅታችን ከተመሰረተበት ከ2009 ዓ.ም. ጀምሮ ለ6 ዓመታት ስንሰራ ቆይተናል።
አብዛኛው የሚመጣው ደንበኞቻችሁ የትኛውን አይነት የ scholarship አማራጭ ይመርጣሉ?
በአብዛኛው partial scholarship ኦችን ነው የሚመርጡት። በዚህ ላይም ለምሳሌ US እና ካናዳ ላይ ከሆነ ከ10 ሺህ የ Canadian ዶላር ወይ የ US ዶላር ጀምሮ፣ በአውሮፓ ላይ ከሆነ ደግሞ ከ2,000 ዩሮ ጀምሮ በአመት መክፈል ይጠበቅባቸዋል። በአብዛኛው partial scholarship የሚፈልጉ ተማሪዎች ነው የሚመጡት።
እስከዛሬ ድረስ ያው አገልግሎት ከሰጣችኋቸው ደንበኞች ያገኛችሁት ምላሽ ምን ይመስላል? ከዚህ ከሄዱም በኋላ የሚገጥማቸው ነገር ላይ ክትትሉን የቀጠለ ነው ወይ የእናንተ ወይስ መላኩ ላይ ብቻ ነው?
እንግዲህ ተማሪዎቻችን እስካሁን የተለያዩ ገንቢ አስተያየቶች ሰጥተውናል እና እነዚህንም ገንቢ አስተያየቶች እየተቀበልን ድርጅታችን አሁን ለደረሰበት ደረጃ የበኩላቸውን አስተዋጽኦ ተወጥተዋል። እንግዲህ ተማሪዎችን ተቀብሎ መላክ ብቻ ሳይሆን በምንልክባቸው በእያንዳንዱ ሀገራቶች ላይ እዛው ነው የሚቀበላቸው። ከኤርፖርት ጀምሮ ዩኒቨርሲቲ ላይ registration የሚያስጨርሱላቸው ሰዎች አሉን። ስለዚህ እኛ ተማሪዎችን ብቻ ልከው እንትን ማለት ብቻ ሳይሆን ያው እዛም በሚደርሱበት ጊዜ ከኤርፖርት ተቀብለን የሚያስፈልጋቸውን እገዛ እናደርጋለን።
አንድ ሰው scholarship process ለማድረግ ምን ምን አይነት document ኦችን ማሟላት አለበት የሚለውን ለተመልካች።
በመጀመሪያ ህጋዊ የሆነ ፓስፖርት ሊኖራቸው ይገባል። ከዛ በተጨማሪ ለመጀመሪያ ዲግሪ አመልካቾች የ high school document ኣቸው ከ9 እስከ 12 ሙሉ የ high school document ማምጣት ይጠበቅባቸዋል። እንዲሁም ከሰጪው አካል document ኣቸው መረጋገጥ አለበት። ከዛ በተጨማሪ ለመጀመሪያ ዲግሪ ለሁለተኛ ዲግሪ አመልካቾች ደግሞ ከተለያዩ ከፍተኛ ተቋማት የዲግሪ ሰርተፍኬት ሊኖራቸው ይገባል። እሱም ሰርተፍኬት ከሰጪው አካል እና ውጭ ጉዳይ ሚኒስቴር ተረጋግጦ የመጣ document ሲሆን ነው የምንቀበለው።
እናንተ ጋር የሚገኙትን የ scholarship አማራጮች እና እስቲ ዋጋቸውን፣ እናንተ ጋር መጥተው ምን ምን ትምህርት ቤቶች ላይ scholarship apply ማድረግ እንደሚችሉ አያይዘህ እና ደግሞ ዋጋቸውን፣ ለእናንተ የሚጠበቅባቸው ክፍያ እና እዛ ሲሄዱ በአመት ወይም ደግሞ ትምህርቱን እስኪጨርሱ cost የሚያደርጋቸውን አያይዘህ፣ ያው መቼስ ብዙ ትምህርት ቤቶች ይኖራሉ ይመስለኛል፣ ግን የተወሰኑትን ለተመልካች ንገረን።
እሺ፣ ያው በአብዛኛው የምንሰራባቸው ሀገሮች ካናዳ እና አውሮፓ ላይ ነው። አውሮፓ ላይ ከሆነ ያው እንደ ከሌሎቹ አንጻር ዝቅተኛ ክፍያ ነው የሚጠይቁት። በአብዛኛው አውሮፓ ላይ እንደ ፖላንድ፣ ፊንላንድ የተለያዩ ሀገሮች አሉና አውሮፓ ላይ እነዚህ ላይ ለምሳሌ ከ2000 ዩሮ ጀምሮ በአመት መክፈል ይጠበቅባቸዋል።
በእኛ ስንት ይሆናል ማለት ነው?
በእኛ ለምሳሌ 2000 ዩሮ ማለት እስከ 140 ሺህ ብር ይደርሳል በአመት። ግን እነዚህን ክፍያዎች በሁለት ጊዜ ክፍያዎች መክፈል ይችላሉ። ከዛ በተጨማሪ ደግሞ የእኛ ክፍያ ላይ በአብዛኛው ተማሪውም የማይጎዳ ሂሳብ ነው የምንጠይቀው እና ደግሞ አብዛኛው process ኣችን ላይ ቅድሚያ ክፍያ የማናስከፍለው፣ ተማሪዎቹ ሙሉ process አልቆላቸው ቪዛ ከጨረሱ በኋላ ነው የሚከፍሉት። ያው የምንቀበለው service charge እንደ ሀገሩ ይወሰናል ወይ እንደምንሰጣቸው scholarship ኦች ይወሰናል። በአብዛኛው ግን የሚከፍሉት ለምሳሌ በኤምባሲ process ላይ በምናደርግላቸው አገልግሎት፣ ከዛ ውጭ ደግሞ እዛም ሄዶ በሚቀበላቸው ሰው ያሉት እነዚህ አይነት cost ኦችን ነው charge የምናደርጋቸው።
ለምን ለምን አይነት scholarship አይነቶች ሲሆን ይቀንሳል? ለምን ለምን አይነት scholarship አይነቶች ደግሞ ይጨምራል? ዋጋው ስንት ይሆናል የሚለውን እናንተ ጋር ያለውን cost።
በአብዛኛው ለምሳሌ full scholarship ከሆነ ከ40,000 ብር ጀምሮ ነው cost የምናደርጋቸው። Partial scholarship ከሆነ 35,000 ነው የሚከፍሉት።
Full ሲሆንና ሌላኛው ያልነገርከኝ አማራጭ ልዩነቱ ምንድን ነው?
ያው full scholarship ሲሆን አብዛኛው ተማሪዎች የሚከፍሉት ነገር አይኖርም ትምህርት ቤት ላይ። ምናልባት እንደ scholarship አይነት ይወሰናል። አንደኛው scholarship የሚሆነው ሙሉ ወጪያቸው ተሸፍኖ ለምሳሌ የትምህርትም የመኖሪያ የሚሸፈንበት አለ። ሌላው አማራጭ ደግሞ የትምህርት ቤት ብቻ tuition fee የማይከፍሉበት ሁኔታ ይኖራል።
በዚህ ነው ልዩነቱ። መልካም። እስቲ ሌሎች ያልነገርከኝ ትምህርት ቤቶች ክፍያ፣ ቅድም እንደነገርከኝ በአመት እስከ 80,000 cost የሚያደርጋቸው ትምህርት ቤቶች አሉ። ሌሎች ያልነገርከኝ የትምህርት ቤት የአመት ክፍያ እና የትምህርቶቹ አይነት ከምን ያህል አመት እስከ ምን ያህል አመት ይፈጃሉ የሚለውን አያይዘህ ንገረኝ።
እሺ፣ በአብዛኛው አውሮፓ ላይ ከሆነ ከ3 ዓመት እስከ 3 ዓመት ተኩል ጊዜ ይወስድባቸዋል። ለምሳሌ የመጀመሪያ ዲግሪ ከሆነ በቢዝነስ ወይ የ accounting ወይ እንደዚህ አይነት ፕሮግራሞች የሚወስዱ ከሆነ 3 ዓመት ነው የሚወስድባቸው። IT ወይ ደግሞ የ engineering ፕሮግራሞች ከሆኑ እስከ 3 ዓመት ተኩል ይሆናል።
ያው እንደ የትምህርቱም ዋጋውም የሚለያይ ይመስለኛል እና የትኛውን አይነት field ሲማሩ ዋጋው ከፍ ይላል፣ የትኛውን field ሲማሩ ዝቅ ይላል የሚለውንም።
እሺ፣ business related ፕሮግራሞች ከሆኑ ክፍያቸው እንዳልኩሽ 2000 ዩሮ ነው በአብዛኛው በ average። Computer science እና engineering related የሆኑ ፕሮግራሞች ላይ የሚከፍሉት ክፍያ ለምሳሌ ከ2500 ጀምሮ እስከ 3500 ይደርሳል። ይሄ ለመጀመሪያ ዲግሪ አመልካቾች ነው።
እንግዲህ ጥሩ መረጃ ያገኙ ይመስለኛል ተመልካቾች። በበለጠ ደግሞ እናንተ ጋር መጥተው የተሻለ መረጃ የመረጡትን scholarship እንዲሞክሩ አድራሻችሁ አስቀምጡ።
እሺ፣ አድራሻችን ቦሌ መድኃኔዓለም ሰላም ሲቲ ሞል ዘጠነኛው ፎቅ ላይ ነው የምንገኘው። ቢሮ ቁጥር 901።
ብለው ቢመጡ ያገኟቸዋል። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ጊዜ ይሁንላችሁ። ተመልካቾችን መጥተው ከእናንተ የመረጡትን የትምህርት አይነት እንዲማሩ መልእክታችን ነው። ጊዜያችሁን ስለሰጣችሁ እናመሰግናለን።
እኛም ስለመጣችሁ እናመሰግናለን።
መልካም ቀን።